አባቴ፣ የኔ አባት፣ አፈሩ ተመቸህ እንዴ? አባ፣ አፈሩ ተመቸህ አባቴ? ጫኑብህ አመጣው ይሄንን። የኔ አባት ተመቸህ አባቴ? ቆይ አይደለም፣ እኔ እንደምናፍቅ ግን ትናፍቀኛለህ የኔ አባት? አባ፣ በፊት እኮ ሕፃን እያለሁ ሰው ሲሞት ከሰማይ ሆኖ ሰው ያያል ትለኝ ነበር። አባቴ ልጅህን ስቃይ ታያለህ? ንገረኝ አባቴ፣ ስቃይን ታየዋለህ? እኔ ጌታ ተቃጠልኩልህ እኮ አባ፣ ታየኛለህ አባቴ? አባቴ ተመቸ? አፈሩ ተመቸ? አባ ብርድ አይበርድም? የኔ አባት፣ ድንጋይ እኮ ይበርዳል የኔ አባት፣ አይበርድም? አባ አይበርድም ማለት አባ ምን ላድርግልህ? ቆይ ግራ ገባኝ እኮ የኔ አባት።
ብቻሽን ምን ታደርጊያለሽ?
አይደል አባዬ ናፈቀኝ እኮ መጣት ተረፉ ይሸጠኝ ድምፁን ብሰማ ብዬ እኮ ነው የመጣሁት፣ ግን ምንም አይለኝም፣ ዝም አለኝ።
ሊዲያ።
ዝም በይኝ ይዋዳል፣ ዝም በይኝ። እረዳሻለሁ ልትይኝ ነው? ያለሽበት ሁኔታ ይገባኛል ልትይኝ ነው? እንደ ሁልጊዜሽ እንደዛ ልትይኝ ነው? አትረጂኝም፣ ተይኝ።
ሊዲያ፣ አንቺ እንደዚህ እኮ ምንም ለውጥ አያመጣም።
ያመጣል ይዋዳል። ቢያንስ እንኳን አልቅሽ ይወጣልኛል፣ ያመጣል።
እሺ ሊዲያ፣ በቃ አልቅሽ ይመጣል።
ይዋዳል፣ ብቻዬን ቀረሁ እኮ። አባዬ ብቻዬን አስቀረኝ እኮ፣ እናቴም የለችም። እሷ ነበረች። እሷ እንደምታያት ነው፣ ታመመችብኝ እኮ፣ ብቻዬን ቀረሁ።
ሊዲያ፣ እኔ እኮ ሁሌም ከጎንሽ ነኝ።
አይደለሽም ይሆናል። አንቺ ከጎኔ ሆነሽ አታውቂም። ከጎኔ ልትሆኚም አትችይም። ይሆናል ሆነሽ አታውቂም። አትዋሽኝ።
እባክሽ በቃ ተረጋጊ።
አልረጋጋም። አባቴ የሆነ ነገር መፈጠር አለበት። ይሆናል ብቻዬን ሆንኩ። አቃተኝ እኮ፣ ከበድኩኝ። በቃ በጣም ከበደኝ። አባቴ ተነስልኝ።
ሊዲያ እባክሽ በቃ ሊዲያ።
ብቻዬን አታርገኝ።
ሊዲያ እባክሽ ተረጋጊ።
አልረጋጋም። ባልረጋጋስ አልረጋጋም።
ሊዲያ አሁን ተናደሻል፣ እረዳሻለሁ።
ሳሚ አንተ ነኝ ተረዳኝ አታውቅም። አትረዳኝም። ሲጀመር ልትረዳኝም አትችልም። ተውኝ ተውኝ፣ እኔ ልዘንበት።
ሊዲያ አሁን አንቺ እንደዚህ መሆን ምንም አይጠቅምሽም። አንቺን በጣም ነው የሚጎዳሽ።
ይጉዳኝ ሳሚ፣ የኔ እንደዚህ መሆን ይጉዳኝ። የኔ እንደዚህ መሆን አባቴን ከሞት የሚያስነሳው ከሆነ ይጉዳኝ፣ ይጉዳኝ። ሲጀመር ማንም ሰው አይረዳኝም። አትፈልጉኝም አይደል እንዴ? ተውኝ በቃ ልሄድበት፣ ተውኝ። አባቴ ጋር መጥቼ እንደዚህ ላልቅስ፣ በቃ ተውኝ። ሲጀመር ማንም ሰው አይረዳኝም። እኔን እኮ ማንም ሰው ተረድቶኝ አያውቅም። ተውኝ እሺ፣ እኔ ከእሱ ጋር ልኑርበት። ተውኝ፣ ተውኝ። እየመጣሁ አንዳንዴ እንደዚህ check ላድርገው። ተውኝ በቃ። እኔ ቁስሌን ብቻዬን ልታመምበት። ተውኝ፣ አትከተሉኝ፣ ተውኝ።
ሊዲያ።
ሊዲያ፣ እባክሽ ተረጋጊ።
ሳሚ አልችልም። እኔ መረጋጋት እያቃተኝ ነው። በቃ ነገሮች ሁሉ ከአቅሜ በላይ ሆነዋል። ከዚህ በላይ ነገሮችን መሸከም አልችልም።
ትችያለሽ ሊዲያ። አሁን ሁሉም ነገር ስለተደራረበብሽ ነው እንጂ ሁሉም ነገር ማለፍ ትችያለሽ። ህመምሽም ይቀንስልሻል ሊዲያ።
እኔ ነገሮች እንዲቀንሱልኝ ከህመሜ ጋር ከስቃይ ጋር መላመድ አለብኝ ማለት ነው።
እያለፍሽበት ያለውን መንገድ በደንብ ነው የምረዳሽ።
ሳሚ ቆይ፣ አሁን እያለፍኩ ያለሁበትን ነገር ትረዳኛለህ? ስቃይ ይገባሃል?
ሁሉም ስሜትሽ ይገባኛል ሊዲያ። ግን ደግሞ እኔ እንደ ወንድም ካጠገብሽ ልሆን እንጂ ምንም ላደርግልሽ አልችልም።
ሳሚ እሺ፣ እንደዛ ከሆነ ለምን አብረኸኝ አትሆንም? ነገሮቹ ላይ ገደል በሆኑብኝ ሰዓት እኮ ከጎን ያለው አንድ ጥሩ ሰው አንተ ብቻ ነህ።
እያለፍሽበት ያለውን መንገድ በደንብ ነው የሚገባኝ። ግን እኔ አጠገብሽ ከመሆን ውጪ ምንም ላደርግልሽ አልችልም።
ለምን ሳሚ? ለምንድን ነው እኔ እናንተ አብረን መሆን የማንችለው?
ይሄ ሊሆን አይችልም ሊዲያ። እኔና አንቺ አንድ ላይ መሆን አንችልም።
ሳሚ፣ እኔ እኮ አፈቅርሃለሁ።
ሊዲያ፣ እኔ አንቺ ውስጥ በስህተት እንዲፈጠር ላደረግኩ ስሜት በጣም ይቅርታ።
ሳሚ፣ ቆይ እኔ እናንተ አብረን እንድንሆን እኮ እኔ የቻልኩትን ነገር ሁሉ አድርጌያለሁ።
ሊዲያ፣ እኔ አንቺ ውስጥ በስህተት እንዲፈጠር ላደረግኩ ስሜት በጣም ይቅርታ፣ በጣም ግን እኔና አንቺ አንድ ላይ መሆን አንችልም።
ግን እኔ አንተን አፈቅርሃለሁ ሳሚ። ከአንተ ጋር ለመሆን እኮ በጣም ብዙ ነገር አድርጌያለሁ።
የእኔስ ስሜት ሊዲያ፣ የእኔስ ነገር?
አልችልም ሳሚ፣ እኔ አንተን መተው አልችልም።
እኔ አንቺን አላፈቅርሽም እና ደግሞ ሌላ ማፈቅራት ሴት አለች። እኔ ከአንቺ ጋር ልሆን አልችልም። በጣም ነው ማዝነው። ይሄ አንቺ የምትይው ነገር የሚሆን ነገር አይደለም። እኔ እንደ ወንድምሽ ካጠገብሽ ሁኜ ላግዝሽ ዝግጁ ነው።
ሳሚ፣ በጭራሽ እኔ አንተን እንደ ወንድሜ ማየት አልችልም። ሳሚ፣ ሳሚ፣ እጆች ሲነኩኝ ለሰከንድም ቢሆን ከሀዘን ያገግማለሁ። አይኖችህን ሳያቸው የማላውቀው ዓለም ውስጥ እገባለሁ። ሳሚ፣ ከዚህ ሀዘን የሚያወጣኝ ያንተ ፍቅርና ያንተ ፍቅር ብቻ ነው። እባክህን ልትረዳኝ ሞክር።
ሊዲያ፣ ይህን ነገር ማድረግ ባለመቻሌ በጣም ነው ማዝነው። ግን ደግሞ እንደ ወንድምሽ ካጠገብሽ ሁኜ ላግዝሽ ዝግጁ ነው።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በመንካት ቤተሰብ ይሁኑ። ነባር ቤተሰቦቼ ይህን ቪዲዮ ከወደዳችሁት like፣ share አድርጉ። ነገሩ ነባሮቹ እየጠፋችሁ ነው፣ እየመነመናችሁ ነው ማለት ነው። የላችሁም እንግዲህ ቲክቶክ ተዘግቷን፣ ቲክቶክ ሲዘጋ ይመለሳሉ ተብለን ደህና መርዶ ተነግሮን ነበረ ማለት ነው። አሁን ደግሞ እንደገና ቲክቶክ አገግሞ ተመለሰ እያሉን ነው ያሉት ማለት ነው። Okay እንግዲህ እግዚአብሔር አምላክ ቀልባችሁን እስከሚመልሰው እኛም በዚሁ አለን ማለት ነው። እኔ አሁን የመጣሁበትኝ ዮአዳ ክፍል 61 ተለቋ ነኝ። እንደምታዩትኝ ሊዲያ ከአባቷ መቃብር ሂዳ እንስፍስፍ ብላ እያለቀሰች ድንጋዩ፣ ቅዝቃዜው፣ አባቷ እንደማይመለስ ብቸኝነቱ ውስጧን እንደሰበራት እየተናገረች እና እያለቀሰች መቃብሩ ድንጋዩ ምን ያህል እንደሚቀዘቅዝ እየተናገረች ነውና በተለይ በተለይ ይሄ ለእኛ ስደት ሀገር ላለነው ብዙ ወገኖቻችን ላጣነው መርዶ ለሰማነው ቁመን ላልቀበርናቸው ቤተሰቦቻችን በጣም ልብ ይሰብራ ነኝ። በእሷ ቦታ ላይ ራሴን ወስጄ ቁጭ ሳደርገው እኔ አባቴንን ሲሞት መርዶ ነው የተነገረኝ ማለት ነው። አባቴንን ሁሌም የማስታውሰው ወደ ስደት በምመጣሁበት ሰዓት ስደት እንደምመጣ አያውቅም የነበርና አገር ቤት ገጠር ነው። ቤታችን በር ላይ ቁጭ ብሎ ሳልሰናበተው ነው የመጣሁ ማለት ነው። ወደ ውጭ እንደምመጣ ማንም ቤተሰብ አያውቁም የነበረ ማለት ነው። እና ሁልጊዜም ይጸጽተኛል። አባቴንን ሁሌ ማየው ከበሩ ቁጭ ብሎ ጥየው የመጣሁትን አባቴን ነው። ምንም አምኜ ስንት ዓመት ይኸው አባቴ ከሞተ በጣም ብዙ ጊዜው ነው፣ ብዙ ብዙ አመቱ ነው። ግን ሙቶ እንኳን አጥቸው እንኳን ድምፁን አጥቸው ሙቷን የሚለው ነገር ውስጤ እስካሁን አልተቀበለውም። እና ሞት ምን ያህል ከባድ እንደሆነ በስደት ሀገር ላይ ሆናችሁ የምንሰማው መርዶ የሚነገረን መርዶ የመሞታቸውንን አምነን አንቀበልም እና ውስጣችን እንዲህ ነው የሚሰበረው። ይሄን የሰራችው በእውነት እኔ በእሷ ቦታ ላይ ራሴን ወስጄ ቁጭ ሳደርገው በጣም ይረብሻል። እኔ በፊልም ብዙም አላይም የነበርና በደንብ ዛሬ ሳያትኝ እሷን በጣም አዘንኩ። በእውነት በጣም ልቤን ነው የተሰበረ። እግዚአብሔር አምላክ ልባችን ከሚሰብር ነገር እሱ ይጠብቀን እላለሁኝ። ውድ የሀገሬ ልጆች፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ሀገራችንን ሰላም ያደርግልን። እኛም ወጠን ከመቅረት እግዚአብሔር አምላክ ይጠብቀን። ወገኖቻችን ጋርም እግዚአብሔር አምላክ በሰላም እንዲያገናኘን መጸለይ ያለብን። ምክንያቱም ከዛ ጋር እነሱ አንድ ነገር ሲደርስባቸው እኛ ከዚህ ቅስማችን ነው የሚሰበረው። የአንድ ቀን አይደለም። የእናት ሞት እና የድንጋይ መቀመጫ እየቆየ ቆረቁራን እንደሚባለው ማንኛውም ሞት እየቆየ ነው የሚሰማን። እንደ ድንጋይ ውስጣችን ይቆረቁረናል፣ ይቀዘቅዘናል፣ አይመቸንም ማለት ነው። እና ዛሬ በሊዲያ ላይ የታየው ይሄ ነው። ማንም ሰው ሊረዳት፣ ማንም ሰው ሊያጽናናት አልፈለገችም። የማንንም ማንም ቢያጽናናት የአባቷን ሐዘን ውስጧ ላይ ሊያወጣላት አልቻለም። እና በየቤታችን በየሁላችንም ቤት ያለ ይሄ ነው። እግዚአብሔር አምላክ ግን ከዘመዶቻችን ከክፉ ነገር ጠብቆ እኛንም ከክፉ ነገር ጠብቆ በሰላም ለመገናኘት ያብቃን ያብቃችሁ እላለሁ። በተለይ በስደት ላይ ሆነን እንደናፈቅን እነሱም እንደሳሱን እኛም እንደሳሳናቸው ቤተሰቦቻችን አንጣቸው። እግዚአብሔር አምላክ ለዓይነ ስጋ ያብቃን ያብቃችሁ እያልኩኝ ውድ የሀገሬ ልጆች ለዛሬ በዚች አጠር ያለች ቪዲዮ ሰነባበታችኋለሁኝ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እንደወጣችሁ አትቅሩ። ከክፉ አደጋ እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሰላሟን ይመልስልን። በሰላም ከወገኖቻችን ጋር ለመገናኘት ያብቃን። ደህና ሁኑልኝ። Bye bye።